ያው ከዚህ በፊት አንዴም ሁለቴም ሶስቴም ተነጋግረንበታል ምናምን፣ ግን ያው እኔ ትንሽ ልቆይ ልወቅሽ ምናምን ብዬሽ ነበረ። አሁንም አውቄሽ አጥንቼሽ ምናምን ጨርሼ አይደለም፣ ግን ያው ከባድ ነው፣ የቤተሰብ ነገር ከባድ ስለሆነ ዝም ብሎ ከመለያየት አብሮ መሆኑ ይሻላል እና አክስትሽ ልጅ ብላ አንተ ታገባታለህ፣ ሽማግሌ ትልካለህ፣ ታኖራታለህ፣ ጥሩ ህይወት ትሰጣታለህ ብላኛል ነበር።
ስላላስተዋለች ተዋት፣ በእናትህ እብድ ናት።
እና ከማንም ሰው በላይ ጥሩ ህይወት ልሰጥሽ እንደምችል አንቺም ታውቂዋለሽ፣ ተመልካቾቻችንም ያውቃሉ።
በደንብ።
የማንነት ችግር፣ የገንዘብ ችግር ምናምን የለብንም። የመዋደድ የመፈላለግ ችግር ምናምን የለብንም እና እሱን ነገርም ላሳያቸው ስለፈለኩኝ በዛውም ደግሞ አንዳንድ ሰዎች ያን ነገር ካዩ በኋላ መጥተው ይቅርታ እንዲጠይቁኝ ስለምፈልግ ነው።
ሁሉም ሰው ይቅርታ ይጠይቃል።
አንቺ የምትፈልጊውን ነገር ለማድረግ እኔ ዝግጁ ነኝ።
እኔ የምፈልገውን ነገር ሁሉንም?
ሁሉንም፣ አዎ።
ሁሉንም?
ከአንድ ነገር በስተቀር። እሱ ነገር እኔ ያው ቃል ስለገባው ነው። ከትዳር በፊት ምንም አይነት ንክኪ አልፈልግም።
እኔ አልፈልግም። እኔ
ከትዳር በፊት አላደርገውም እኮ፣ ባለፈውም ብዬሻለሁ። ከታገስሽ እኮ ከትዳር በኋላ ፍሬዋን ትበያለሽ።
አልበላም። እኔ by the way
ትዳር በረከት ስለሆነ የዛኔ እንቀምሳለን፣ የዛኔ ይሻለናል። ይቆይ ምን expire አያደርግ።
እኔ ዳጊ
ምንድን ነው የሚያስቸኩልሽ እንደዚህ? እንጂ ቀጭኑ ተረጋጋ።
ቀጭኑ፣ ቀጭኑ፣ ቀስ፣ ቀጭኑ ተረጋጋ። ቀጭኑ።
በፊት አንቺ ትፈልጊያቸው የነበሩ አሉ አይደለ?
ዳግዬ።
ለምሳሌ ቀለበት ምናምን፣ ሽማግሌ መላክ ምናምን አንቺ የምትፈልጊያቸው ነገሮች ነበሩና አንቺ ላለማጣት ስል እነዚህ ነገሮች አሁን እኔ ለማድረግ ዝግጁ ነኝ። ትልቅ የተከበሩና ሰይፉ ፋንታሁን፣ ሰራዊት ፍቅሬ፣ በጣም ሀገራችን ላይ ተጽዕኖ ፈጣሪ ትልልቅ ኃይሌ ገብረስላሴ እነሱን ነው የምልከው።
ጊዜው አሁን አይደለም።
ምን ማለት ነው?
መጠናናት አለብን እኔ እናንተ በደንብ።
እኔ ለቤተሰቦችሽ ብዬ እኮ።
ለምን already አይደለም።
የምርሽ ነው?
አዎ የምሬን ነው። አንተ ስትፈልግ በቃ ብድግ ምናምን
ማለት ምን ምን ተገኝቶ ነው? አዲስ ነገር አለ? አዲስ ወንድ አለ? ምንድን ነው?
ወይ ነው አዲስ ነገር።
አሁንም እኮ ለቤተሰብ ክብር ብዬ ነው፣ ለእናትሽ ክብር ብዬ እኮ ነው ሜሪ። በአንቺ 100% እኮ እርግጠኛ ሆኜ እኮ አይደለም እኮ።
በቃ እኔ ደግሞ ያን እርግጠኛ አልፈልግም።
ግን በቃ እዚህ ጋር የሚያለያይ ነገር ነው። ትልቅ issue ነው፣ የ family ነገር ገብቶሻል አይደለ?
ዳጊ፣ ስለዚህ ይኸውልህ ወንድሞቼ no ወንድሞቼ አንተን ማግኘት የለባቸው። እኔ ወንድሞቼ ማግኘት አለብኝ። ዳጊ በጣም ነው የምወደው ታውቃለህ።
አልገባኝም። ምንድን ነው?
በቃ ነገሩ ሌላ ነገር ውስጥ ስለደረሰ ነው።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል።
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? አለን አለን አለን። ፈጣሪ የተመሰገነ ይሁን። أختي حبيبتي كيفك؟ كله تمام كله كويس። ኑሩልኝ ባላችሁ በሰላማችሁ ይብዛ። አንድ comment አይቼ ነበረ ያለፈው ቪዲዮ ላይ፣ ዳጊ እስቲ ለኛ ለማዳም ቅመሞች ያለን ፍቅር ንገረን ብላችሁኛል። በጣም ነው የምወዳችሁ። በነገራችን ላይ የሚቻል ቢሆንና በያላችሁበት ቤት መጥቼ ማዳምን አስፈቅጄ ግንባር ግንባራችሁን ብስማችሁ ደስ ይለኝ ነበረ። ያው ነገሩ አይቻልም እንጂ ግን በሆነ በሆነ አጋጣሚ ያላችሁበት አካባቢ የምመጣ ከሆነ ዱባይም፣ ሳውዲም፣ ሊባኖንም ያላችሁበት አካባቢ የምመጣ ከሆነ በሆነ በሆነ መንገድ እረፍት ላይ እንድንገናኝ አመቻቻለሁ። ግን እንደምወዳችሁ ምንም እንዳትጠራጠሩ ቤተሰቦቼ። እንግዲህ ያለፈውን ቪዲዮ አይታችሁ ከነበረ ትንሽ የሚደብር ነገር ተፈጥሮ ነበረ። የሜሪ ቤተሰቦች ለእኔ ጥሩ ስሜት የላቸውም። ለምን እንደሆነ አላወኩኝም። ይመስለኛል የአክስቷ ልጅ ምን ምን ነግራቸው እንደሆነ አላቅም።
እና ከኔ ጋር እንዳትሆን ፈልገዋል፣ ወስነዋል ምናምን። Even እሷም እንድትወስን ወይ እኔን ወይ ዳጊን ምረጭ የሚል አጣብቂኝ ውስጥ ከተዋታል ነገር። እና normally ያው እናት በምንም የምትቀየር አይደለችም። Accept የማደርገው ነገር ነው። ግን ጥፋቱ ያለው ሜሪ ጋ ነው ብዬ አስባለሁ። ምክንያቱም ያለውን ነገር ማስረዳት፣ እውነታውን ማሳየት ያለባት እሷ ነች እንጂ ሰዎች ያው የተለያየ ነገር በሬ ወለደ ብለው ሊናገሩ ይችላሉ። ሲቀጥል እኔ ምንም በራሴ እኔ 200% እርግጠኛ ነኝ መጥፎ ነገር እንደሌለኝ። ባህሪም፣ ድርጊቴም፣ ተግባሬም ሁሉ ነገሬ በጣም ጥሩ ነው። ምንም መጥፎ የሚባል ባህሪ የለኝም። Even እንደዚህ የእሷ ቤተሰቦችን ሊያስጠላ አይደለም ማላቀውም አንድ ሰው ላስደብር ላስቀይም አልችልም። እና እኔ ከልጅነቴ ጀምሮ እንግዲህ በቤተሰብ ታንጬ ነው ያደግኩት። መጥፎ ነገር አላደርግም፣ መጥፎ ቦታ አልገኝም። ለራሴ ክብር ስላለኝ ጥሩ ጥሩ ቦታዎች ብቻ ነው የምገኘው። ቢፈለግ እንኳን ጥሩ መጥፎ ነገር የሚገኝብኝ አይመስለኝም። ያው እኔ ፍጹም ነኝ እያልኳቸው አይደለም፣ ሰው ነኝ፣ ልሳሳት ላጠፋ እችላለሁ ምናምን። ግን ማንም ሰው እኔን የሚኮራብኝ ሰው ነኝ። አሁን family ዎቿ የሜሪም አላወቁኝም እንጂ detail ቢያውቁ፣ ስለ እኔ እውነቱን ቢያውቁ proud የሚሆኑብኝ፣ ሊኮሩብኝ እንደሚችሉ 100% እርግጠኛ ነኝ። ግን ይህንን ነገር ሜሪ ናት ማሳየት ያለባትም። ግን እሷ አላሳየቻቸውም። ያው እውነት ቆይቶ ነው እንጂ መውጣቱ አይቀርም። በነገራችን ላይ ከአሜሪካ መቅረቷ ነው ይሄ ሁሉ ነገር የፈጠረው። ምን አሜሪካ እኮ ምን ምንድን ነው የመንግስተ ሰማያት ማለፊያ መንገድ አይደለም ያን ያህል አሜሪካ። አሜሪካም ኢትዮጵያም ሀገር ነው፣ ከተሰራ መለወጥ አለ። Plus ደግሞ እኔም እኮ ቀርቻለሁ። አሁን እነሱ ያልገባቸው ነገር እኔም እኮ ከአሜሪካ ቀርቻለሁ እኮ አይደለ? ላስ ቬጋስ ላይ ምርጥ ስራ፣ ምርጥ መኪና፣ ምርጥ ቤት ተዘጋጅቶልኝ እኮ ቀርቻለሁ። እዚህ ጋር ፍቅርም ብዬ ማለት ነው። ለእሷ ሲሆን ነገሩ ለምን እንደተጋነነ አላቅም። Anytime እኔ መሄድ እችላለሁ። ዝግጁ ናት የድሮ ጓደኛዬ፣ ready እስክትሆን እጠብቅሃለሁ ብላኛለች። ግን እኔ እንዲህ በበቀል ምናምን በስሜታዊነት ተናድጄ ምናምን የምወስነው ነገር አይደለም። እኔ የተውኩትኝ እዚህ ጋር በቃ ህይወትን መሰረታለን፣ ወደፊት እንጓዛለን ብዬ አስቤ ስለነበረ ነው። So ያን ነገር ደግሞ እና ቤተሰቦች ምን ልላችሁ ፈልጌ ነው፣ መጥፎ ልጅ አይደለሁም ያን ያህል፣ ግን ያው ምን እንደተነገራቸው አላውቅም። ብቻ እኔ ያው መለየቱ ምናምን አልፈልገውም። ምክንያቱም ብዙ መስዋዕትነት የከፈልኩበት relationship ስለሆነ ዝም ብሎ እንዲቀር አልፈልግም። እሷም ከፍላለች ዋጋ፣ so በሶስተኛ ቤተሰብ ምናምን እንደዚህ አይነት ነገር እንዲፈጠር ስለማልፈልግ ያው ዛሬ አንድ መፍትሄ አስቤ ነው የቀጠርኳት። መፍትሄው ምንድን ነው? ምናልባት እነሱ ደስተኛ የሚያደርጋቸው ነገር ከሆነ ብዬ ነው ነገሩን ያሰብኩት። ያው እንግዲህ promise ም ቀለበትን ማድረግ ካለብን ቀለበት ላደርግላት፣ ሽማግሌ መላክ ካለብኝ ሽማግሌ ለመላክ ነው ዛሬ ወስኜ የመጣሁትና እሱን ነገር እነግራትና ያው እምቢ የምትል አይመስለኝም። ደስ የሚላት ይመስለኛል። ለምን እስከ ዛሬም የምትፈልገው ነገር ስለነበረ። So ይሄ ነገር ቤተሰቦቿም ጋር ሲደርስ ለእኔ ያላቸው ነገር ይቀየራል ብዬ አስባለሁ። አሁን የደበራቸው መጥፎ ነገር አክስቷም ብላ ነበር አደለ፣ እንትን ታገባታለህ፣ ሽማግሌ ትልካለህ ምናምን ምናምን ብላ ነበርና maybe እሱ ነገር ከሆነ ጥያቄ ያመጣው ነገር፣ እኔን ያስደበራቸው ነገር እሱ ከሆነ ለሱ ምላሽ ይሆናል ይሄ። ከዛ በኋላ እንግዲህ በሰላም እኔና እሷ እንሆናለን ብዬ አስባለሁ። ግን ፈልጌው አይደለም፣ ያው እጄን ተጠምዝዤ ነው። በነገራችን ላይ እንዳልኳችሁ እኔ ብዙ መጠናናቱን ምናምን እፈልገዋለሁ። ግን እሱን ነገር እያስኬድኩኝ ባለ ሰዓት ላይ በሜሪ እርግጠኛ መሆንባቸው አንዳንድ ነገሮችን እያዩ ባለውበት ሰዓት ላይ ይሄ ነገር ተፈጠረ እና ይሄ ነገር ደግሞ እንዲያለያየን ምናምን አልፈልግም እና ተገድጄ ነው። አሁንም በ2 ወር ውስጥ ቀለበት ያደረገ ሰው የለም። በ2 ወር ውስጥ ሽማግሌ የላከ ሰው የለም። ግን በቃ እነሱን ለማስደሰት ለቤተሰብ ካለኝ ክብር አንጻር ነው ይሄንን የማደርገው እንጂ በጣም የቸኮልኩኝ የፈጠንኩኝ ይመስለኛል። እንግዲህ ፈጣሪ ያው የፈቀደው ነው የሚሆነው። እኔ ነግራትና መልሷን እንሰማለን። እስክትመጣ ድረስ ትንሽ እንጠብቃት።
Shururu yaa burtukaanee hoo damma waalalaa beesi fudheen galaa. Shururu yaa burtukaanee hoo damma waalalaa beesi fudheen galaa. Shururu manni keenya.
ሰላም ሰላም፣ እንዴት ነሽ?
ወይኔ ጉዴ!
ይበርዳል።
ጃኬት አለስክማ።
ስወጣ ፀሐይ ነበርና
እኔም እንደዛ ቀን ነው የወጣሁት።
የዘንድሮ ክረምት በቃ ፀሐይ ነው ብላችሁ ስትወጡ ይዘንባል፣ ዝናብ ነው ብላችሁ ደራርባችሁ ስትወጡ ፀሐይ ነው። እንዴት ነሽ?
አለሁልህ።
ሁሉ ሰላም?
እንዴት ናችሁ የዳጊ ኦርተን family ዎች? የሱ family ማለት
የኔ family
የኔ family ናቸው። እና እንዴት ናችሁ? ያው ያስኮርፈኝና መልሶ ደግሞ ያባብለኛል። ከዚህ ደግሞ እንዴት ነው? ወይኔ ጉዴ ዳጊ አልቻልኩም።
ያልነገርናቸው አዲስ ነገር አለ ለእኔም ያልነገርሽኝ በቤተሰብ በኩል ምናምን ከ mother ጋር አወራችሁ ምናምን?
ማለት ዳጊ እግዚአብሔር በረረ ማለት አዲስ ነገር ለመናገር ዳጊ አዲስ ነገር ይዤ አልመጣም። እኔ ባልኩት ነገር እኔና ዳጊ ብንግባባ እግዚአብሔርም ብዙ ነገር ማድረግ እንችላለን። በጣም ብዙ ነገር ማለት ለእነሱ እንደተለያየን ሆነ እኔ እናንተ ልባችን አይለያይ ነው ያልኩ። ይህንን ደግሞ እሱ ፈቃደኛ አልሆነም። ይሄ ልጅ ግን ሁሌ እንዳማረበት እስቲ እዩት፣ እስቲ እዩት፣ ቆይ እዩት።
ለምን መሰለሽ ነገ ሲሰሙ ሰው ሊያይን ይችላል ምናምን ገባሽ፣ ሊነግሯቸው ይችላል እና እኮ ገባኝ።
እነሱ እኮ እዚህ አይደሉም እንዳለ
ደውሎ ሊነግሯቸው ይችላሉ እና እንደዋሸሻቸው
ኧረ እንደዚህ እኮ social media ም እንደዚህ እኮ ምናምን የሚከታተሉ
እኔ ዋሺ ብዬሽ ምናምን ይመስልና ደግሞ ሌላ ጥላቻ ሊፈጠር ይችላል።
ኃላፊነት የምወስደው እኔ ነኝ። No, no, no፣ እዚህ ጋር አስተካክለው። የዚህ ሁሉ ኃላፊነት አንደኛ እነሱ social media ተጠቃሚም አይደሉም። እየዋሸሁም ሳይሆን ይሄን የማደርገው የዳጊን ንጽህና የዳጊን ማንነት ለእነሱ እስከማስረዳ ድረስ ምንድን ነው የሆነ ድራማ ሰሞኑን አይቻልም። የፍቺ ጋብቻ ነው እንደዛ የሚሆን ነው የፍቺ ጋብቻ በቃ ማለት ተጣልተናል፣ ግን ውስጣችን አይለያይ የእውነት አይደለም። ቤተሰቦቼ ደስተኛ አድርጌ አሳምኜ ከዛ ደግሞ እሱን ደስተኛ ለማድረግ ነው እምጥረው። አይ ምናምን ከሆነ እናቴ ከፍቷት እሱ ጋር ብመጣ አይቀናኝም። እሱም የሆነ ነገር እናቱ ከፍቶት እኔ ጋር ቢመጣ አይቀናውም። ይሄ እናንተ የምታውቁት ነገር ነው። እኔ ከመውደድ በላይ ነገር የሚሰጥ ነገር ቢኖር እሰጠዋለሁ። በጣም ነው የምወደው፣ ያውቃል። አንተ ቆይ እኔ እናንተን ግንኙነት እንደ ቀልድ ነው የምታየው? አልገባኝም። እግዚአብሔርን ማለት ቆይ ለአንተ እኔ ምንም አይነት ቦታ
ለእናቶች ካለኝ ትልቅ
እናንተ ራስ አይደል እንዴ? እግዚአብሔር እሱ ራሱ እኮ ነው ቤተሰብ መከበር አለበት። ቤተሰብ እንደዚህ መሆን ቤተሰብ እሺ፣ ዛሬ አንተ ላይ ሲሆንስ፣ አንተ ላይ እኔ ላይ ሲሆንስ
እንድንዋሻቸው ያልፈለግኩትኝ ለዛ ነው። ነገ መሰማቱ አይቀርም። ገባ
ዳጊ? አንዳንዴ እኮ መዋሸት እኮ ለጥሩ ነገር ይዋሻል ሰው፣ ማንም ሰው ለጥሩ ነገር ይዋሻል። ነገ ፍሬ ያ ነገር ለማለያየት፣ ለመጥፎ ነገር፣ ሰው ለመግደል፣ ሰው የሆነ ነገር ለማድረግ ቢሆን አዎ፣ ይሄ ግን ለመልካም ነገር ነው። ቤተሰብም እንዳይከፋብኝ እሱም እንዳይከፋብኝ ነው ይሄን የማደርገው። Because አንደኛ social media ተከታታይ አይደሉም። ቢያዩ ኖሮ መጀመሪያ ነበር እኔና ዳጊ የምንለያየው። ያዩ ነገሮችን ሲያዩ የኔ መድኃኒት ጠጥቼ እንደዛ መግባቴ የእሱ የሆነ የሆነ ነገሮች ተጠቃሚዎች አይደሉም። Because አሜሪካ ውስጥ ሄደው መቼም ትላልቅ ሰዎች ናቸው፣ ወደ ስራ ወደ ምናምን busy የሚሆኑ ሰዎች ናቸውና ከዛ አንጻር ነው እንጂ ሌላ ነገር አይደለም። እኔ ቤተሰቤን ማስከፋት አልፈልግም። ይሄንንም በጣም ድሮም አውቃለሁ። More ደግሞ ዳጊ ይሄን ነገሮች በደንብ አድርጎ ገንብቶኛል። ዛሬ ቤተሰቤን ማስቀየም አልፈልግም። ዳጊዬንም ማስቀየም አልፈልግም።
ይሄ በጣም ነው።
እንትኑን አያውቁም እንዴ? አንቺስ እኔ ከመሄድ እንዳስቀረሽኝ እሱን ነገር አያውቁም እንዴ?
አንደኛ ርዕስ ያረኩት እሱ ነው። ዳጊ፣ እግዚአብሔርን አታምነኝም። አንደኛ ርዕስ ያረኩት እሱ ነው። እሱ ለኔ ብሎ እንዲቀርቶ ምናምን ማን አዳምጦኝ ያዳመጠኝ የለም። ማለት ንዴቱ ስለሆኑ ይሄድ እንደ አዲስ ይሄድ አለችኝ። ይሄድ እንደ አዲስ ይሄድ አልከሳውም። ሰሞን ከስቻለሁ እኮ፣ ስፖርት በደንብ የሰራ።
ግን አሁን ዛሬ ዋናው ነገር
ዳጊ፣ በዚህ በብርድ
አደስ የሚል ነገር ስለሆነ
አይደለም፣ በዚህ በብርድ
እኮ የሚያሞቅ ነገር ነው የምነግርሽ። እስከ ዛሬ ትፈልጊው ነበር አንቺ፣ plus ደግሞ ቤተሰቦችሽም ጋር ይሄ ነገር ሲታይ አሁን እምልሽን ነገር ሳደርግ ለእኔ ያላችሁ አሁን ያላቸው የመጥፎ ነገሩ ይቀረፍና ጥሩ አመለካከት ለእኔ ይኖራቸዋል ብዬ አስባለሁ። እና ያው ከዚህ በፊት እንዲህም ሁለቴም ሶስቴም ተነጋግረንበታል ምናምን፣ ግን ያው እኔ ትንሽ ልቆይ ልወቅሽ ምናምን ብዬሽ ነበረ። አሁንም አውቄሽ አጥንቼሽ ምናምን ጨርሼ አይደለም፣ ግን ያው ከባድ ነው፣ የቤተሰብ ነገር ከባድ ስለሆነ ዝም ብሎ ከመለያየት አብሮ መሆኑ ይሻላል። እና ያው የሚመጣውን ነገር ምናምን እኔ ልጅ አለው ከኔ ሂድ ነው ከኔ ባስ እንደሚባለው።
ምንድን ነው? ከኔ ለፍ።
አዎ፣ ከኔ ለፍ እንደሚባለው የአክስትሽ ልጅ ብላ አንተ ታገባታለህ፣ ሽማግሌ ትልካለህ፣ ታኖራታለህ፣ ጥሩ ህይወት ትሰጣታለህ ብላኛል ነበር።
ስላላስተዋልሽ ተዋት፣ በእናትህ ውድ ናት።
እና ከማንም ሰው በላይ ጥሩ ህይወት ልሰጥሽ እንደምችል አንቺም ታውቂዋለሽ፣ ተመልካቾቻችንም ያውቃሉ።
በደንብ።
የማንነት ችግር፣ የገንዘብ ችግር ምናምን የለብንም። የመዋደድ የመፈላለግ ችግር ምናምን የለብንም። እና እሱን ነገርም ላሳያቸው ስለፈለኩኝ በዛውም ደግሞ አንዳንድ ሰዎች ያን ነገር ካዩ በኋላ መጥተው ይቅርታ እንዲጠይቁኝ ስለምፈልግ ነው።
ሁሉም ሰው ይቅርታ ይጠይቃል። እኔ አንተን የሚያስከፋ ሰው በሙሉ እንዳለ ሰብስቤ ነው ይቅርታ የምጠይቀው።
እና አንቺ የምትፈልጊውን ነገር ለማድረግ እኔ ዝግጁ ነኝ። የምትፈልጊውን ነገር ለማድረግ ዝግጁ ነኝ።
መቼ?
አዎ።
እኔ የምፈልገውን ነገር ሁሉንም?
ሁሉንም። አዎ።
ሁሉንም?
ከአንድ ነገር በስተቀር። እሱ ነገር እኔ ያው ቃል ስለገባው ነው። ከትዳር በፊት ምንም አይነት ንክኪ አልፈልግም።
እኔ
ከትዳር በፊት አላደርገውም።
ይኸውላችሁ አሁን የሆነ ጉዞ አለ አብረን እንሄድበት፣ የሆነ አንነግራችሁም የት እንደምንመጣ፣ ግን እዛ እኔ እዚህኛው room እሱ እንዲህ ተጠማዞ በዛኛው በዚህኛው እንደዚህ ምናምን ያለ።
No, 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 no፣ እኔ እንደዛ እንዲሆን አልፈልግም። Even አንድ ህንጻ ላይ ራሱ እንዲሆን አልፈልግም። እኔ ሌላ ሆቴል ነው የሚይዘው።
ኧረ ችግር የለውም። እኔ እንኳን ሰው ጋር ነው ማርፈው normally።
ደግሞ መብራት ከጠፋ በኋላ
ፈራው ብለህ ይኸው ሳሰብ በጣም ነው ሩቅ የምሄደው እግዚአብሔርን ምናምን ዳግዬ።
እኔ እኮ ባለፈውም ብዬሻለሁ፣ ከታገስሽ እኮ ከትዳር በኋላ ፍሬዋን ትበያለሽ።
አልበላም። እኔ by the way ምንም አይነት ፍሬ አልወድም፣ አልበላም። ፍሬ ያለው ነገር ደስ አይለኝም። በአጠቃላይ አልወድም።
የታገሰ
አሁን ብርቱካን ማለት ለዛ ነው ፍሬ ሀባብ አልበላም። ፍሬ ያለው ሌላ ሮማን አልበላም። ፍሬ
By the way የሆነ ከመኩራት አንጻር ምናምን እኮ አይደለም ሜሪ፣ ታውቂያለሽ አይደለ? ያው የትዳር በረከት
የምበላው ፍሬ ስለሌለው ሙዝ ብቻ ነው የምበላው። ሙዝ በጣም ነው ደስ።
ቀጭኑ ተረጋጋ።
አይ እኔ ሙዝ አልወድም፣ ግን እውነቴ ለጨዋታ ነው እንጂ ሙዝ ብቻ ቀረ ከጠራው።
እና የትዳር በረከት ስለሆነ የዛኔ እንቀምሳለን፣ የዛኔ ይሻለናል። ይቆይ ምን expire አያደርግ ምንድን ነው የሚያስቸኩልሽ እንደዚህ?
እኔ ዳጊ ግን እግዚአብሔርን ሌላ ነገር ይፈለግን። እኔ አሁን ከዳጊ ጋር ስለሆነ ሰው እንደዚህ የተቀጠቀጠ ይስቃል። ይሁ ዝናቡ እግዚአብሔር እንዲህ እኮ ነው የሚወርድብን እኮ እግዚአብሔር። Anyways እኔ ደስተኛ ነኝ።
እና በቃ ከሱ ውጪ የምትፈልጊውን ነገር ከዚህ በፊት አንቺ ትፈልጊያቸው የነበሩ አሉ አይደለ? ለምሳሌ ቀለበት ምናምን፣ ሽማግሌ መላክ ምናምን አንቺ የምትፈልጊያቸው ነገሮች ነበሩና አንቺ ላለማጣት ስል እነዚህ ነገሮች አሁን እኔ ለማድረግ ዝግጁ ነኝ።
ልክ ነህ እኮ ዳጊ፣ እውነት በጣም ነው ደስ ያለኝ። ይሄንን ካንተ አፍ መስማቴ በጣም ደስ ብሎኛል። ግን ጊዜው አሁን አይደለም፣ አሁን አይደለም። አሁን ላይ ምንም ነገር ማድረግ አልችልም።
ምን ማለት ነው? ምን ማለት ነው?
አሁን ላይ ምንም ማድረግ ማለት አሁን እነሱን ቤተሰብ ምንም ነገር ሳላሳምን አንተ ሽማግሌ ብትልክ ቀለበት ብታደርግ ምንድን ነው ትርጉሙ?
እኮ እነሱን ለማሳመን አይደለም
እኮ መጀመሪያ እነሱን በደንብ አድርጌ ስለ አንተ መንገር አለብኝ
እኮ። ስለ እኔ መጥፎ ነገር ተነግሯቸዋል አይደለ? Real ነገር Real ነገር እንደሆነ እንዲያውቁ እኮ ነው።
ማን ነው የሚደውለው?
ገብቶሻል? የስራ ስልክ ነው።
ሁሌ ዳጊ ጋር የስራ ስልክ፣ ከኔ ጋር ስትሆን የስራ ስልክ።
ገብቶሻል የምለው አይደለ? እንዲያምኑ ስለፈለግኩኝ ነው።
ደስ ይለኝ ነበር። እኔም በጣም ደስ ይለኝ ነበር።
የጊዜያዊ ነገር ምናምን እንዳልሆነ
ዳጊ እግዚአብሔርን ደስ ይለኝ ነበር። እኔ ደስ
ትልልቅ የተከበሩና ሰይፉ ፋንታሁን፣ ሰራዊት ፍቅሬ፣ በጣም ሀገራችን ላይ ተጽዕኖ ፈጣሪ ትልልቅ ኃይሌ ገብረስላሴ እነሱን ነው የምልከው ራሱ
እኔ ዳግዬ ማንም ቀርቶብኝ እነዚህ የምትላቸው celebrity ዎች በሙሉ ቀርተውብኝ እኔ አንተና እኔ ብቻ አብረን ብንኖር ደስ የሚለኝ እግዚአብሔርን ነው። እኔ እንደዚህ አይነት ግርግር አልፈልግም።
መጀመሪያ ይሄ የቤተሰብ እናስቀድመው ብዬ እኮ ነው።
አዳምጠኝ ዳግዬ አዳምጠኝ። እግዚአብሔር እኔ እንደዚህ አይነት ግርግር አልፈልግም። Even ከሰርግ ብትጀምርልኝ አልፈልግም። በቃ እኔ የተረጋጋ ህይወት ነው መኖር የምፈልገው። እግዚአብሔርን ነው የምነግርህ ዳግዬ። ብዙ ጊዜ ብዙ ነገርህን የምወድልህ የተረጋጋ ስለሆንክ ነው አንተ። እኔ ሰው አንዳንዴ እብደቴን የሆነ ስቆጣ ምናምን ስለሚያዩ እንደዛ ሊስሉኝ ይችላል። እንደዛ አይደለም የኔ ፍላጎት። ሁለት ደግሞ ቤተሰብ ብቻ ላሳምን እንጂ እነዚህ ሁሉ የምትላቸው ነገሮች ለእኔ አያስፈልግም። እኔ አንተ
የኔ ማሳመኛ መንገድ አይደለ?
መጀመሪያ እነሱ እሷን እናቴ ማሳመን አለብኝ ዳጊ።
አይ ነው በቃ ይዩና ይመኑ። ምንድን ነው
ዳጊ፣ እንደዛ ማድረግ አልችልም።
ማለት እስከ ዛሬ ትፈልጊው አልነበር እንዴ?
እስከ ዛሬ ማረፈድን አሁን እነሱ ጋር ከደረሰ በኋላ እኮ አይደለም
እንዴ? ምን ከዚህ በፊት የምትፈልጊው ነገር አይደለም
ዳጊ? አሁን ፈልገው ነበረ። በቃ ግን አሁን time ኡ አይደለም ነው።
ምን ተፈጠረ?
No፣ አንተ ስትፈልግ ሽማግሌ ትልካለህ፣ ሳትፈልግ ቆይ ትላለህ። አንተ በፈለግከው ነው የምትመራኝ። እኔ ደግሞ አሁን ጊዜው አይደለም እያልኩ ነው። መቆየት እፈልጋለሁ። እኔ መጠናናት አለብን እኔ እናንተ በደንብ ፈልገው አይደለም።
ምን ማለት ነው? ቁም ነገር ነው እዚህ ጋር እያወራሁ ታዲያ እስከ ዛሬ ሁለቴ ሶስት ጊዜ ትፈልጊ
ቁም ነገር ነው እያወራሁ ያለው። ዝናብ አራቴም አምስቴም ልጠይቅህ፣ አምስቴም ስድስቴም ልጠይቅህ። ምን ሆነሃል? አራቴም አምስቴም ልጠይቅህ። ምንድነው ችግር ዛሬ አልገባኝም። አንተ ይሄን ነገር ስንቴ ነው የለመንኩ? ከሀ እስከ ፐ ያን ሁሉ አንዴ አንገታ ብል አንዴ ሼን እያልከኝ ስታሾፍብኝ የነበረው እኔ እኮ እሱን ጊዜ አልደምርብህም። ተወው በቃ አልፏል።
የዛኔ አንቺን ማወቅ ስለፈለኩኝ ስለነበር
እኔም ደግሞ አሁን በተለይ አንተን ማወቅ እፈልጋለሁ። መብቴ አልገባኝም። አንተ ስትፈልግ ነው ሁሉ ነገር የሚሆነው።
እኔ ለቤተሰቦችሽ ብዬ እኮ
ለቤተሰቦቼም ብዬ ሳይሆን አንተ ራስህ ስትፈልገው አይደለ ነው። እኔ አንተን ቃል አከብራለሁ። ከቤተሰብ ቀጥሎ አንተን ቃል ነው የማከብረው። አንተ ስትፈልግ ይሆናል ይሄ ነገር። አሁን ላይ እኔ ready አይደለሁም፣ Ready አይደለሁም። ለምንም አይነት relation ready አይደለሁም። Especially ሽማግሌ ተልኮ አብሮ ለምን ready አይደለሁም።
የምርሽ ነው?
አዎ የምሬን ነው። አንተ ስትፈልግ በቃ
ማለት ምን ተገኝቶ ነው? አዲስ ነገር አለ? አዲስ ወንድ አለ? ምንድን ነው?
ወይኔ ጉዴ! እኔ ዳጊ ለአንተ ብዬ በቃ እንደዚህ ባደርግ እንደዚህ እኔ አንድ ወንድ ፍቅረኛ ብዬ የውሸቴን ያን ልጅ አመጣሁት እንጂ ምን አይተህብኝ ታውቃለህ?
ማለት እፈልግሃለሁ፣ እወድሃለሁ የምትይ ከሆነ ይሄ ነገር
በጣም ነው። ቤተሰቤን መጀመሪያ ማሳመን አለብኝ፣ ከነሱ ጋር መጨረስ አለብኝ። ዳጊ
እኮ ንገሪያቸው፣ ሽማግሌ ሊላክልኝ ነው ብለሽ ለምን አትነግሪያቸው?
ሽማግሌ ሊላክልኝ እኮ መጀመሪያ አንተን ሲቀበሉ ነው። ሳይቀበሉ ምን ብዬ ነው ሽማግሌ ሊላክልኝ የምላቸው? እንዴ
ምን ነው ሰይፉ ፋንታሁን ይጨነቁበታል። እሱ
ሰይፉ ፋንታሁን እኔ ህይወት ይቀይራል እንዴ?
እነሱ ያወሯቸዋል እያልኩሽ እኮ ነው።
እነሱ ይኸውልህ እኮ አሁን እነሱ ተስማምተው ቤተሰብ ተስማምተው እነ ሰይፉ ያልካቸው ሰዎች በሙሉ ይመጡ ለቤተሰብ ክብር ነው፣ ትላልቅ ሰዎች ስለሆኑ። ቤተሰብ ሳይፈቅድ ግን እነዚህ የተከበሩ ሰዎች አመት እዛ ቦታ ላይ ማግኘት እነሱን disrespect ማድረግ ነው። ቤተሰብ መጥፎ ምላሽ ይመልስላቸውስ ታሽፋለህ እንዴ?
እሺ እኔ አንድ ወይ ሌላ ማላውቀው ችግር አለ ምንድን ነው? እኔ ማላውቀው ነገር አለ?
እንደዚህ ማለት ያለብኝ እኔ ነበርኩኝ። አንተ በጣም ረጅም ጊዜ እንደዚህ ስለምነ እንደዚህ ማለት ያለብኝ እኔ ነበርኩኝ። ፍቅር ሆኖ እንደዚህ ነገር ሽማግሌ ሲል ከት ብለህ አላደርገውም ነው የምትለው። ከናክተ
ባንቺ 100% እኮ እርግጠኛ ሆኜ እኮ አይደለም።
በቃ እኔ ደግሞ ያን እርግጠኛ አልፈልግም።
ግን በቃ እዚህ ጋር የሚያለያይ ነገር ነው ትልቅ issue ነው የ family ነገር ገብቶሻል አይደለ?
ስለዚህ Family ዎችን ካከበርክ እኔም አንተን አከብርሃለሁ። አንተ በእኔ ልብ ሙሉ 100% ስትሞላ እኔ መጀመሪያው ሞልቻለሁ። እኔ የሞላው ሰው ነኝ በእናንተ ፊት ግን።
አንተ 100 ስትሞላ ቤተሰብ ሲያምን የዛኔ ሽማግሌውን ቀስ ብለህ ትልካለህ። አሁን የሚያጣድፍ ነገር የለም። ምንም ችግር የለውም።
ምንድን ነው? ለምንድን ነው እንዴ? ትንሽ ልጅ አይደለሽም እኮ። እንደ 18 እንዳለፈው ሰው ማሳመን አለብሽ። በቃ አሁን ህይወት መጀመር አለብኝ። እድሜ ልክ ከእነሱ ጋር አትኖሪም እኮ አይደል?
ያውቃሉ እንዴ እነሱም ያውቃሉ። ሲጀመር ያንን ዳጊ የምትወደኝ ከሆነ አንደኛ ነገር ጠዋት ነው የምደውልልህ። አመመኝ ሐኪም ቤት ውሰደኝ ብዬ ነው የምደውልልህ። ታውቃለህ፣ በየበረደኝ እንግዲህ ጠፈጠፈኝ ነው። ስለዚህ ሀሳቤ ነግሬሃለሁ። አሁን ላይ እኔ መቆየት እፈልጋለሁ። ምንም አይነት እንደዚህ አይነት ከበድበድ ያለ ነገር ውስጥ መግባት አልፈልግም። ትንሽ ለራሴ ጊዜ መስጠት አለብኝ። አንተም እኔን 100% እንድታምነኝ family ም እንዲያምነኝ በእነሱ ጊዜ ምን ያስደንቅሃል? ይሄ ቋንቋ ከኔ ስለወጣ አንተ አይደለህ እንዴ ready አይደለሁም አላደርገውም የምትለኝ 100 ጊዜ ምንድን ነው?
አሁንም እኮ ለቤተሰብ ክብር ብዬ ነው፣ ለእናትሽ ክብር ብዬ እኮ ነው። ሜሪ፣
ቤተሰብ እስከሚፈቅድ ድረስ ሽማግሌው አያስፈልግም። ጠብቅ።
አክስትሽ ይሄን ማድረግ ትችላለህ ብላለች አይደል? ማድረግ እንደምችል ለማሳየት ስለምፈልግ
You see፣ አንተ የምትጨነቀው ለእንደዚህ ነው፣ ለነሱ ለማሳየት ነው። Real ፍቅር ውስጥ አይደለህም ያለኸው ማለት ነው። ለነሱ አሃ አቅም የለህም ምናምን ስለተባልክ አቅምህን ልታሳይ፣ እነዚህ ሰዎች ጓደኞቼ ናቸው ቤተሰቦቼ ናቸው ብለህ ሰይፉ ፋንታሁን እከሌን ስላመጣ የሚለወጥ ነገር ይመጣል?
ፍቅር ባይኖር ለምን ከእኔ የዛኔ አንቺን ብዬ የቀረሁት ፍቅርን ብዬ አይደል እንዴ እኔስ የቀረሁት? ገብቶሻል? አንቺን ፍቅርን ብለሽ ከሆነ የቀረሽው ይሄ ነገር ሊያስደስትሽ ነው የሚገባው። ቀጣይ እሑድ ወይ ቀጣይ next እሑድ ብለሽ ማመቻቸት ነው ያለብሽ።
ያንን ነገር አላደርግም። መጀመሪያ ቤተሰብ ይስማማ። አንተ በቃ እንዴት ነው እየገባ ያለው? እያመመኝ ነው፣ እየበረደኝ ነው። በቃ ለምን
ስለዚህ እንትኑ ወይ የእሱ ነገር ይቅርና promise
No, no፣ ምንም አይነት ነገር አልፈልግም አሁን ላይ።
ስለዛ ሌላ case ነው።
ሌላ case አይደለም ዳጊ፣ ምን ሆነ ነው? እነሱም ማሳመን አለብኝ። ይሄ ነገሩን ማሳመን አለብኝ።
ይሄ ነገር አያሳምናችሁም?
No, promise ነው ገዝተህ የምታደርገው ነገር እኮ ነው። እንደ ትልቅ ነገር እንዳታየው፣ normal ነው። ለሴት ልጅ ምናምን ደስ ይላል እጇ ላይ ሲሆን።
ታዲያ ቃቃ ነው የውሸት አይደለም፣ የእውነት እኮ ነው አይደል?
ዳጊ፣ አንደኛ ነገር ቀለበት አደረክ ማለት ሽማግሌ ላክ ማለት አግባሃት ማለት ነው። ነገ ጧት አግባ ብለው ይመጡብሃል። አንተ ደግሞ ለዚህ ready አይደለህም። መቆየት ትፈልጋለህ፣ ማወቅ ትፈልጋለህ።
የቆየ ታሪክ ነው። አሁን እኮ ለሱ ready ሆኜ አይደል
እኮ። አንተ ስትፈልግ ነው ሁሉን ነገር ማድረግ የምትፈልገው። ዳጊ ምን ሆነህ ነው እንዴ?
ከዛ አንቺ አትፈልጊም?
እኔ መፈለግና ለመፈለግ አይደለም። መጀመሪያ እነሱን ማሳመን አለብኝ። ከነሱ በኋላ ይሄ ሂደቶች በሙሉ መቀጠል ይችላሉ። መጀመሪያ ግን እነሱን ማሳመን አለብኝ። ዝናብ እየዘነበ ነው ማወራው አልገባኝም።
ማለት እኮ ምን እኔ አሁን ግራ ነው እኮ የምታገቢኝ። አትፈልጊም ህይወት እንዲኖርሽ ምናምን?
አይ፣ አሁን ላይ አልፈልግም ዳጊ። ምክንያቱም ምንድነው ብለህ እንዳትጠይቀኝ። አሁን ላይ አልፈልግም።
የምርሽን?
እግዚአብሔርን እስቲ ሰዓቱ ራሱ ይሄዳል። ይኸውልህ አሁን እግዚአብሔር ለመሰለህ ዳጊ ያልገባ ነገሩ አንዳንድ ነገሮች አሉ። መጀመሪያ family ላሳምን፣ ሁለት ደግሞ ወንድሞች አንተን ማግኘት የለባቸው።
Family ሰበብ አታደርጊ።
እነሱን ማግኘት፣ እነሱ ወደዚህ ሳይመጡ ነው እነሱን ማግኘት አለብኝ። አንዴ ወንድሞቼ፣ no፣ ወንድሞቼ አንተን ማግኘት የለባቸው። እኔ ወንድሞቼ ማግኘት አለብኝ። ዳጊ በጣም ነው የምወደው ታውቃለህ።
አልገባኝም። ወንድም
በቃ ነገሩ ሌላ ነገር ውስጥ ስለደረሰ ነው።
ምንድን ነው ወንድሞቼ?
እነሱ ማግኘት የለባቸውም እዚህ ሆኜ ካንተ ጋር። እነሱ ደግሞ ወደዚህ አካባቢ እንደምመጣ ስለነገረቻቸው አንተን ማግኘት የለባቸው። እንዳይደብርህ ዳጊ።
ለምንድን ነው የእሷ ወንድሞች እኔ ማግኘት የሌለባቸው እንዴ? እኔ ያህል እኔ እንዴ እንትን ሆኛ እኔ ግራ ነው የገባኝ። ያደረኩት ያጠፋሁት ሳላቅ አለ እንዴ? እንደዚህ የሚያደርግ ነገር ምን አለ እንዴ? ተስማማን፣ ተፈላለግን፣ አብረን ሆንን እንጂ ምን ጥፋት አጥፍተን ነው እንደዚህ እኔን እስከመፈለግ ድረስ? ወንድሞቼ እንዳያገኙ ካገኙ ሌላ ነገር ይፈጠራል። የምር ግራ ገባኝ። ምን ማድረግ እንዳለብኝ አላውቅም። እኔ በእርግጠኝነት 100% እርግጠኛ ሆኜ ነበር የመጣሁት። ለምን ከዚህ በፊት የምትፈልገው ነገር ስለነበረ በቃ ደስ ብሏት ይህን ነገር ደስ ብሏት ትቀበላለች። በቃ fix ይሆናል ነገሩ እንስማማለን ብዬ ነበር ያሰብኩት። ግን ጭራሽ እሷ አልፈልግም፣ የሆነ ወይ አዲስ case ይኖራል፣ የሆነ እኔ የማላውቀው ወይ አዲስ ነገር ይኖራል እንጂ ዝም ብሎ ዝም ብሎ አይሆንም እንደዚህ። የምር ግራ ተጋብቻለሁ። ምን ማድረግ እንዳለብኝ አላውቅም። እኔ ጥሩ ሰው ነኝ እንዴ? ያን ያህል መጥፎ ነኝ እንዴ? ቤተሰቦች እንግዲህ ፈጣሪ ያውቃል።
ምን ማድረግ እንዳለብኝ አላቅም። እኔ የልቤን ፈጣሪ ያውቃል። የእሷ ቤተሰቦች ናቸው። እኔ ምንም የከፋ ነገርም አላደርግም። ደግሞ ያው የሚጠብቀኝ አለ። የሚጠብቀኝ አይተኛም። የሚጠብቀኝ አይተኛም። ይመቻችሁ። በቃ